ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። Especially የብዙ ወንዶች ችግር ስለሆነ በአብዛኛውን ከ70% በላይ የሚሆነው ወንድ ይሄ ችግር ይኖርበታል እና ከዚህ ችግር እንዴት ነው ራሱን ማስተካከል ያለበት? ከዚህ ችግርስ ለመውጣት ምን አይነት መፍትሄዎችን መጠቀም አለበት? መድኃኒቶችንም በሚጠቀም ሰዓት ምን ምን ማድረግ አለበት? እና የማስጠንቀቂያም ነገሮችን እነግራችኋለሁኝ ማለት ነው። በብዛት ወንዶች ይሄ ችግር በሚኖርባቸው ወይም ደግሞ በሚታይባቸው ጊዜ በራሳቸው መድኃኒቶችን እየተጠቀሙ ላልተፈለገ ችግር፣ በጣም ለከፋ የሆነ የጤና ችግር የሚጋለጡ ወንድሞች አሉና ይሄ ችግር እንዴት ማስተካከል አለባቸው? በራሳቸው እንዴት ነው በቤት ውስጥ በሚያደርጉት ነገር እንዴት ማስተካከል ይችላሉ? ምን አይነት ሕክምና ነው የሚያስፈልጋቸው የሚለውን በደንብ የምነግራችሁ ይሆናል ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ከመግባቴ በፊት ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ ለወዳጅ ዘመዳችሁ እየላካችሁ share እያደረጋችሁላቸው እንዲማሩበት እንድታደርጉ በትህትና ጠይቃችኋለሁ። ምክንያቱም ይህ ዩቲዩብ ቻናል በጣም የምትማሩበት፣ የትኛውንም አይነት የጤና ጥያቄዎችን የምትጠይቁበት፣ በ comment ም ሊሆን ይችላል፣ በውስጥ መስመርም ሊሆን ይችላል። እንደዛ የምታወሩበት፣ የውስጣችሁን የምትነግሩበት፣ ምክር የምታገኙበት ቻናል ስለሆነ ቻናሉን subscribe ማድረጋችሁን እየቀጠላችሁ እስከ መጨረሻው ድረስ ትምህርታዊ ቪዲዮውን እንድትሰሙ በትህትና እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ ብዙ ወንዶች በውስጥ መስመርም ጠይቃችሁኛል፣ comment ላይም ብዙ ጊዜ ጥያቄ እጠየቃለሁኝ እና ስለ ስንፈተ ወሲብ ብዙ ጊዜ ይጠየቃል ወይም ይከሰታል። በአብዛኛው ከ70% በላይ የሚሆነው ወንድ በዚህ ጉዳይ የተጠቃ ነው እና ይህ ችግር የሚመጣው ደግሞ ራሳችሁ በምትፈጥሩት ችግር ሊሆን ይችላል። እናም በተለያየ የጤና ሁኔታ በሚፈጠር ሰዓት፣ ህመሞች በሚኖሩ ሰዓት ያ ነገር ሊፈጠር ይችላል ማለት ነው። ስንፈተ ወሲብ በዋነኝነት የሚፈጠረው ወደ ብልት የሚሄደው የደም ዝውውርና የነርቭ ስርዓት በሚዛባ ሰዓት፣ የሆርሞን ችግር በሚኖር ሰዓት በዋነኝነት ይህ ችግር ሊፈጠር ይችላል። የጡንቻ መዛልና አላስፈላጊ የሆኑ መድኃኒቶችን፣ ለተለያዩ የበሽታ case ኦች የሚሰጡ መድኃኒቶችንም ሊሆን ይችላል። ለዛው ለስንፈተ ወሲብ ተብለው የሚወሰዱ መድኃኒቶች አሉ። እነዛን መድኃኒቶች ያለ የትኛውም የጤና ባለሙያ recommendation ይወስዳሉ እና ይህ ደግሞ የባሰ ችግሩን ሊያባብሰው ስለሚችል ብዙ ጊዜ ይሄንን ችግር በራሳቸው ከመቅረፍና የተለያዩ ነገሮችን በማድረግ የጤና ምክሮችን በማግኘት ነገሩን ከማስተካከል ይልቅ በራሳቸው የሚጠቀሙት መድኃኒቶች አሉ። እነዛ መድኃኒቶች እስከ ድንገተኛ ሞት ድረስ ሊያደርሷቸው ይችላል። ምክንያቱም ከዚህ በፊት የነበረባቸው የጤና ሁኔታ ሳይታወቅ ስለሚወስዱት ማለት ነው። ስለዚህ ይህ ችግር ደግሞ በደንብ በከፍተኛ ሁኔታ ይህንን ነገር ያባብሰዋል። መፍትሄውም ከማግኘት ይልቅ የከፋ የሆነ የጤና ችግርን ሊያመጣ ስለሚችል በዋነኝነት እነዚህ ነገሮች ናቸው የስንፈተ ወሲብ ሁኔታ እንዲከሰት የሚያደርገው ማለት ነው። Psychological therapy በጣም ያስፈልገዋል ይሄ ጉዳይ። ምክንያቱም ይሄ የስንፈተ ወሲብ ችግር የሚመጣው መጀመሪያ ከአመለካከት፣ ከአስተሳሰብ፣ ራስን ዝግጁ ካለማድረግ የተነሳ የሚፈጠር ሁኔታ ስለሆነ ማለት ነው። Rarely የሚኖረው የስንፈተ ወሲብ ችግር የስኳር በሽታ ያለባቸው ሰዎች፣ የተለያየ የጤና case ያለባቸው ሰዎች ይሄ ችግር ሊፈጠርባቸው ይችላል። ግን ደግሞ ይሄ temporal የሆነ ሁኔታ ስለሆነ የዛን በሽታ መድኃኒት ካቆሙ በኋላ የሚስተካከል ነገር ነው እና ያንን ባለመገንዘብ የጤና ትምህርት፣ የጤና ምክር ሳያገኙ በራሳቸው መድኃኒቶችን በመጠቀም እና የዚህ ችግር ተጋላጭ እንደሆኑ በማሰብ ይሄ ነገር እየባሰባቸውና ለሞት ሊያደርሳቸው የሚችል ሁኔታ ውስጥ ሊከታቸው ይችላል ማለት ነው። ዛሬ በዋነኝነት የምነግራችሁ የምንጠቀማቸው መድኃኒቶች፣ ለስንፈተ ወሲብ ብላችሁ የምትወስዱት መድኃኒቶች ምን አይነት ችግሮችን ያመጡባችኋል። ሁለተኛው ነገር ደግሞ ዋነኛው ርዕስ ምንድን ነው? ሕክምና ውስጥ እንዴት ነው የሚሰጠው? በምን መንገድ ነው ሕክምናውን ልናገኝ የምንችለው? በሶስተኛ ደረጃ ላይ የማስጠንቀቂያ ሁኔታዎች አሉ። ከዚህ ጋር ተያይዞ የምታደርጉት ስህተት ማለት ነው። እነዛን ነግሬያችሁ ትምህርቱን እንጨርሳለን ማለት ነው። እንግዲህ በቀጥታ ወደ case ኦቹ ወይም ደግሞ ወደ factor ኦቹ፣ ወደ effect ኦቹ ስገባ የምትጠቀሙት መድኃኒት ያለ ጤና ባለሙያ ምክር ወይም ደግሞ recommendation፣ ያለ prescription የምትወስዱት መድኃኒት በአጠቃላይ በመጀመሪያ ደረጃ ላይ በእናንተ ላይ የሚያሳየው ምልክት የራስ ምታት፣ stress ወይም ደግሞ የ blood flow መቀነስ ሁኔታዎች ይፈጠራሉ። Specially ደግሞ ተጨማሪ የሆነ የጤና ችግር ያለባቸው ሰዎች በዋነኝነት የልብ case ሁሉ ሊያጋጥማቸው ይችላል ማለት ነው። ምክንያቱም ትክክለኛ የሆነ ሕክምናውን ካለባችሁ የጤና case ጋር፣ የጤና ሁኔታ ጋር ተመጣጣኝ በሆነ መንገድ እንድትወስዱት ስለሚደረግ የጤና ባለሙያ ማማከራችሁ በጣም ወሳኝ ስለሆነ ይህንን ሳታደርጉ የምትጠቀሙት ከሆነ በዋነኝነት ይሄ ነገር ይፈጠርባችኋል ማለት ነው። ሁለተኛው የጡንቻ ህመም ሊያጋጥማችሁ ይችላል። ይሄም የሚሆነው ምንድን ነው? የመድኃኒቱ dosage ላይመጣጠን ይችላል። በምን ሁኔታ መውሰድ እንዳለባችሁ ሳታውቁ ዝም ብላችሁ በምትወስዱ ሰዓት ይሄ ነገር ሊፈጠርባችሁ ይችላል። የአይን ብዥታ ሊመጣ ይችላል። ምክንያቱም ከ blood flow ጋር የተያያዘ ትልቅ የሆነ factor ስለሚያመጣ ማለት ነው። ሌላኛው ነገር የብልት አካባቢ ጤናማ ያልሆነ እብጠቶችን ልታዩ ትችላላችሁ። ይሄንም በሚሆንበት ሰዓት ከ4 ሰዓት እና ከዛ በላይ የብልት የመቆም ሁኔታ ይፈጠርና ድንገተኛ የሆነ ሞት ሊያጋጥማችሁ ይችላል ማለት ነው። ብልታችሁ አካባቢ ላይ የሚኖሩ blood vessel ኦች አሉ ወይም ደግሞ የደም ቧንቧዎች አሉ። እነሱ የመበጠስ ሁኔታ በሚፈጠር ጊዜ ድንገተኛ የሆነ ሞት ሊያጋጥማችሁ ይችላል ማለት ነው። ስለዚህ ለስንፈተ ወሲብ ተብለው የሚወሰዱ የትኛውም አይነት መድኃኒቶች ያለ የትኛውም የሕክምና ባለሙያ recommendation መውሰድ የለባችሁም ማለት ነው። እነዚህን ሁሉ ችግሮች በራሳችሁ ላይ ሊመጣባችሁ ሊያጋጥማችሁ ይችላል ማለት ነው። ስለዚህ ከዚህ በደንብ መጠንቀቅ ይኖርባችኋል ማለት ነው። በተደጋጋሚ እኔ ጋር በውስጥ መስመርም በ comment ም ብዙ ጊዜ የምትጠይቁኝ ወንድሞቼ ምንድን ነው፣ ኦንላይን ላይ የሚሸጡ የትኛውም ያለ prescription የሚወጡ መድኃኒቶች አሉ። እነሱን መድኃኒቶች አዘውትራችሁ በመጠቀም ከየት እንደመጣ ሳታውቁት በራሳችሁ መፍትሄውን እናገኛለን በሚል ብቻ የተጠቀማችሁት ያላችሁት መድኃኒት በጣም አደገኛ የሆነ ችግር እየፈጠረባችሁ ነው የሚመጣው። ስለዚህ ይሄንን በጣም notice ማድረግ አለባችሁ። በራሳችሁ ማንኛውንም አይነት ነገር ጤናችሁን ሊጎዳ የሚችል ሁኔታ ማድረግ የለባችሁም ማለት ነው። በምትችሉት መጠን የትኛውንም በአቅራቢያችሁ ያለ የጤና ባለሙያ ማማከር መልመድ ይኖርባችኋል። ይህንን የማታደርጉ ከሆነ በጣም አደገኛ የሆነ complication በራሳችሁ ላይ የምታመጡ ነው የሚሆነው ማለት ነው። ስለዚህ በዚህ case ኦች ላይ የሚሰጡ መድኃኒቶች ማንኛውንም መድኃኒት እንድትጠቀሙ የትኛውም ሁኔታ እንትን አይላችሁም ወይም recommend አያረጋችሁም ማለት ነው። ስለዚህ በዚህ ነገር ላይ በደንብ aware of መሆን አለባችሁ ማለት ነው። ሌላኛውና ዋነኛው ነገር ይሄንን ችግር እንዴት ነው ልናክመው የምንችለው? ቀላል case ነው። ይሄ ቀላል case ነው ስላችሁ እንደ ሁኔታው እንደ ደረጃው ይለያያል። ስለዚህ ይሄ ነገር በምታስተውሉ ሰዓት፣ የስንፈተ ወሲብ ሁኔታ በሚፈጠር ሰዓት፣ ቶሎ የመጨረስ ሁኔታ በሚፈጠር ሰዓት ይሄንን ነገር ለማከም በራሳችሁ ከራሳችሁ ነው የሚጀምረው ይሄ ጉዳይ ማለት ነው። ምክንያቱም የሳይኮሎጂ ችግር ስለሆነ psychological therapy ያስፈልጋችኋል። ማንኛውንም ነገር እንደምትችሉ፣ control ማድረግ እንደምትችሉ ራሳችሁን ማሳመን መቻል ይኖርባችኋል ማለት ነው። ይሄንን ካደረጋችሁ በኋላ ወደ ተለያዩ ሕክምናዎች ትገባላችሁ በራሳችሁ ማለት ነው። እነዛ ሕክምናዎች ምንድን ናቸው? ቅድም እንደነገርኳችሁ psychological therapy ዋነኛው ነው። ሌላኛው exercise ኦችን ማድረግ፣ በጣም common የሆኑ exercise ኦች አሉ፣ ዘወትር የምታደርጓቸው ማለት ነው። Frequently የምታደርጓቸው exercise ኦች አሉ። እነዛን exercise ኦች በማድረግ ከዚህ ችግር መውጣት ትችላላችሁ ማለት ነው። ይህም የሚሆነው ደግሞ በጣም እንደ case ኡ ያስተዋላችሁት ነገር በሚፈጠር ሰዓት ራሳችሁን control እንድታደርጉ የሚያደርጉ exercise ኦች አሉ። ማንኛውንም exercise ደግሞ YouTube ላይም የትኛውም platform ላይ ገብታችሁ search አድርጋችሁ እነዛን exercise ኦች ለዚሁ purpose የምትጠቀሟቸውን አይነት Exercise ኦች ስላሉ እነሱን በማውረድ ወደ እነዚያ exercise በመግባት ራሳችሁን ማከም ትችላላችሁ። ሌላኛው የአመጋገብ ሁኔታችሁን ማስተካከል ነው። የአመጋገብ ሁኔታችሁን የምታስተካክሉት አንደኛ ለዚሁ purpose ተብሎ አመጋገባችሁ diet plan ኣችሁ ይስተካከላል ማለት ነው። አዘውትራችሁ ምን ምን ምግቦችን መመገብ እንዳለባችሁ በሌላ ቪዲዮ እሰራላችኋለሁ። ለዚሁ case ወይም ለዚሁ ችግር የምትመገቡት አመጋገብ በምን መንገድ መሆን እንዳለበት ሌላ ቪዲዮ እሰራላችኋለሁ። ሌላኛው ነገር ደግሞ ቀድሞ ራስን አለማዘጋጀት ነው። ወደ ወሲብ ከመገባቱ በፊት ብዙ ጊዜ የወንድ ልጅ mind direct forward ነው። So ቀጥታ ነው የሚያስበው። ነገሩን ከማድረጉ በፊት ሁሉንም process ጨርሶ ስለሚገባ ይሄ ነገር ደግሞ ምንድን ነው የሚፈጥርበት? በቀጥታ የስንፈተ ወሲብ ደግሞ ወይም ደግሞ የቶሎ የመጨረስ ሁኔታ እንዲያጋጥመው ያደርጋል ማለት ነው። ስለዚህ ራሳችሁን ቀድማችሁ ባለማዘጋጀት እና ከዛ ሁኔታ ከዛ situation ራሳችሁን በተወሰነ መንገድ በማውጣት ይሄንን ችግር የምትቀርፉበት ሁኔታዎች ይፈጠራሉ። ከዚህ የከፋና በጣም ተደጋጋሚ የሆነ ችግሮች የሚከሰቱባችሁ ከሆነ ደግሞ የራሱን የቻለ ራሱን የሆነ የሕክምና ሁኔታዎች አሉት። እነዛን ሕክምና ሁኔታዎች በማስተካከል ነገሮችን ማስተካከል የምትችሉበት ሁኔታ ይፈጠራል ማለት ነው። ስለዚህ የትኛውንም አይነት መድኃኒት ያለ ሐኪም ወይም ያለ ጤና ባለሙያ recommendation መውሰድ የለባችሁም ማለት ነው። ሌላኛው medication በራሳችሁ የምትሰሩ ስህተት እንዳይኖር መጠንቀቅ ነው። ያ ማለት የራስን በራስ የማርካት ሁኔታ በሚፈጠር ሰዓት ያ የሚሆነው የቴስቴስትሮን ሆርሞናችሁን መጠን በጣም ይቀንሰዋል። ይህንን አዘውትራችሁ የምታደርጉ ከሆነ ማለት ነው። ስለዚህ ቶሎ የመጨረስ ሁኔታ ይፈጠርባችኋል። በዛ ላይም ደግሞ የብልት ያለመቆም ሁኔታዎችም ሊያጋጥማችሁ ስለሚችል ከዚህ ነገር ለመውጣት በራሳችሁ ይሄንን ነገር በማድረግ ይሄንን ነገር ማከም ትችላላችሁ ማለት ነው። ሌላኛው ማስጠንቀቂያ ምንድን ነው? ማንኛውንም አይነት ኦንላይን ላይ የሚሸጡ መድኃኒቶች፣ የትኛውንም አይነት medication በፍጹም ለዚሁ purpose ተብሎ የሚወሰዱ መድኃኒቶችን ያለ የትኛውም የጤና ባለሙያ recommendation፣ ከምታውቁት ወይም ደግሞ ከምታአምኑበት የጤና ባለሙያ recommendation ውጪ የትኛውንም አይነት የስንፈተ ወሲብ መድኃኒቶችን እንድትጠቀሙ recommend አላረጋችሁም። በፍጹም ምንም አይነት መድኃኒት ያለ recommendation መውሰድ የለባችሁም። በጣም ብዙ ብዙ መድኃኒቶች በኦንላይን ሲዘዋወሩ ያለው እነዛ መድኃኒቶች ምን ሊያመጣባችሁ እንደሚችል ሳታውቁት፣ ሳትለዩት፣ ከጤና ሁኔታችሁ ጋር ሳይለይ ይሄንን ነገር መጠቀም ማቆም ይኖርባችኋል ማለት ነው። ስለዚህ ይሄንን ነገር እያደረጋችሁ ይሄ ችግር ካለባችሁ ደግሞ ቅድም የነገርኳችሁን መፍትሄዎች በመጠቀም ቀላል በሆነ መንገድ ከዚህ ችግር መውጣት የምትችሉበት ነገር ስላለ ያንን በማድረግ ጤናችሁን መጠበቅ ይኖርባችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት አስተማሪ ቪዲዮ ይሄንን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ቻናሉን subscribe እያደረጋችሁ፣ share እያደረጋችሁ ወንድሞች እንዲማሩበት እንድታረጉ በትህትና ጠይቃችኋለሁ። በየትኛውም ሰዓት በውስጥ መስመር ልታገኙኝ ትችላላችሁ። የትኛውንም የጤና ሁኔታ ልትጠይቁኝ ትችላላችሁ። ምክርም ታገኛላችሁ ማለት ነው። የቴሌግራም ቻናል አለ። በዛ ቴሌግራም ቻናል አማካኝነት ልታወሩኝ ትችላላችሁ። ቁጥርም አስቀምጥላችኋለሁ። በዛ ሁኔታ ማውራት እንችላለን ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።